ሰላም ሰላም ውድ የሰርካለም ዩቲዩብ ቤተሰቦች እንዴት ናችሁልኝ? መጥቻለሁ። ዛሬ የማቀርብላችሁ ከሰባት ሰዎች መራቅ አለብን እንደሚከተለው አቀርብላችኋለሁ። ከምን አይነት ሰዎች? አዲስ የሆናችሁ subscribe፣ like በማድረግ እንዳቀርብላችሁ የምትፈልጉት ነገር ካለ comment ላይ በማቅረብ አስተያየታችሁን ጻፉልኝ። ዛሬ የማቀርብላችሁ ይህን ይመስላል። ከሰባት ሰዎች መራቅ አለብን። አንደኛ ከሰነፍ ሰው። በአብዛኛው ጉልበቱ ይሳሳታል፣ ምላሹም ዘገምተኛ ነው። በማንኛውም እንቅስቃሴ ውስጥ ከመሳተፍ ይልቅ ይርቃል። አንተ ጎበዝና ታታሪ ከሆንክ እንቅፋት ይሆንብሃል፣ ይጎትትሃል፣ ከፊትህም ይቆምብሃል። ስለዚህ ከሰነፍ ሰው መራቅ አለብን። ሁለተኛ ከተቺ ሰው። ይህ ገጸ ባህሪ ምንም ነገር አይጥመውም እና ሌሎችንም በሚተችበት ጊዜ ጎጆ ቃላትን ይጠቀማል። ሁልጊዜ የሚያየውን ነገር ለማሳነስ ይሞክራል። እንደዚህ ሌሎችን ሁሉ ይሄ ገጸ ባህሪ እምነት አይጣለበትም። ስለዚህ በተቻለ መጠን ከነሱ እራቅ። ተቺ ሰው ለምሳሌ ከሌ እንዲህ ናት፣ ከሌ እንደዚህ ነው ምናምን አይነት ነገር የሚሉ ሰዎች አሉ አይደል? ከእንደነዚህ አይነት ሰዎች መራቅ። ሶስተኛ ከተጎጂው። ይህ ገጸ ባህሪ እሷ ተወዳጅ እንደሆነች ታስባለች። ሁሌም ሰዎች ሆን ብለው እሷን ሊጎዷት እንደሚፈልጉ ነው የምትረዳው። ሌሎችን መውቀስና ለችግሮቿ ተጠያቂ ማድረግ ትወዳለች። ይሄ ባህሪ ያለባት ሰው ሊገጥሟት ችግሮች መንስኤ እንደሆኑ አድርጋ ልትመለከት ትችላለች። ስለሆነም እሷ ሁሌ ሰውን ተጠያቂ ከማድረግ አትወገድም። አራተኛ ከጥበበኛ ሰው። ይሄ ባህሪ ጥበበኛ ዝንባሌ ነው ያለው። ደደብ ለመፍጠር ለመጥላት ፈጣንና ትንሽ ነገር ይበቃዋል። ጠባየኛው ሰው ጥቃት ብዙ ጊዜ ለመሰንዘር ይታገለጠ ነው። ራስ ወዳድ ሰው ነው። እናም በዙሪያው ያሉትን ሁሉ መቆጣጠር ይወዳል። በዚህም አይጎዱም። ከዚህም ባህሪ እንዲርቁ ይመክራል። አምስተኛ ከውሸታም ሰው። ይሄ ባህሪ በጣም የተንሰራፈፈና የተለመደ ነው። በዙሪያው ያሉትን ለማታለል ፍላጎቱን ለማሳካት ሲል ውሸትና ሀሜት ያዘወትራል። የዚህ ሰው የውሸት ባህሪ ስለማይርቅ ከሱ ራቅ። ስድስተኛ ከተጠራጣሪ ሰው። የሌሎችን ቃልና ድርጊት እነሱ ባላሰቡበትና ባልቀለዱበት መልኩ ትተረጉመዋለች። ለዚህም ረጅም መንገድ ሄዳ ሰዎችን ትጠራጠራለች። ቀደማ ሰዎችን በጠራጠረችውና ምንም ተጨባጭ መረጃ ሳይኖራት ሰዎችን ትጎዳለች፣ ታስቸግራለች። ከዚህ አይነት ባህሪ ካላት ሰው ጋር አትቀመጥ። እየሰማህ ነው ወዳጄ? ሰባተኛ ከራስ ወዳድ ሰው። ደስታው ምንም ምክንያት እንዲቀንስበት አይፈልግም። ራሱን አብዝቶ ስለሚወድ በሌሎች መብትና ፍላጎት ደንታ የለውም። ሰዎችን ይጠላል፣ ይመቀኛል። ከእንደዚህ አይነት ሰው እራቅ ወዳጄ። ኧረ ስንት ሰው አለ፣ ኧረ ስንት ሰው አለ። ግን ጠንቀቅ በል። ብዙ ጊዜ ሰውን የሚያጠቃው ደግ የመሰለ ክፉ ሰውም አለ። ከዚህ ጠብቀን ፈጣሪ እያልኩኝ ከዚህ ጠብቀን እያልኩኝ አንዲት የፈተና ሰዓት ብዙ ያንተ ያልሆኑ ሰዎችን እንድታውቅ ታደርግሃለች። ጊዜ የማይፈውሰውና የማይቀይረው ነገር የለም። አንተም ጊዜ ይቀይርህ ዘንድ ፍቀድለት እና እግዚአብሔር ሕይወታችንን ይቀይረው።
በህይወትህ ትልቅ መከራና ችግር፣ ሀዘን ደርሶብህ ሊሆን ይችላል። ሰው እንዴት በዚህ ውስጥ ያልፋል ብለህ አዝነህ ተክዘህ ሊሆን ይችላል። ግን በህይወት ዘመን መዘንጋት የሌለብህ ነገር ተስፋ የሚባል ነገር መኖሩን አትዘንጋ። ተስፋ። ተስፋ። ሰላም ወዳጆቼ፣ የጭንቀት ምልክቶች ብዙዎቻችን አንዳንዴ በተለይ በማዳም ቤት የምንኖሩ ብዙዎቻችን ማለት ይቻላል በጭንቀት ተወጥረናል። ስለዚህ የጭንቀት በሽታ ምልክቶች መነጫነጭ፣ የድካም ስሜት መኖር፣ የደረት ላይ ህመም፣ የትንፋሽ መቆራረጥ፣ የምግብ አለመፍጨት፣ የአፍ መድረቅ፣ ራስን ከማህበረሰቡ ማግለል፣ እረፍት ማጣት፣ የትኩረት ማጣት፣ የራስ ምታት፣ ማቅለሽለሽ፣ የእንቅልፍ ማጣት፣ የሰውነት ልብ መብዛት። መንስኤዎቹ አልኮል፣ ሲጃራ፣ ጫትና ሌሎች አደንዛዥ እጾች፣ የልብ በሽታ፣ የደም ማነስ፣ ስኳር በሽታ፣ የታይፎይድ፣ የጭንቀት በሽታዎች በቤት ውስጥ እንዴት ማከም ይቻላል? የአካል ብቃት እንቅስቃሴ በማድረግ፣ ንጹህና በተመጣጠነ ምግብ የበለጸጉ ምግቦችን መመገብ፣ ለምሳሌ አሳ፣ እንቁላል፣ እርጎ፣ አረንጓዴ አትክልት፣ ጥራጥሬ፣ ለውዝ፣ ፍራፍሬ፣ ስኳር የሚበዛባቸው ምግቦችና መጠጦች መቀነስ፣ አልኮል፣ ሲጃራ፣ ጫትና ሌሎች አደንዛዥ እጾችን አለመጠቀም፣ በቀዝቃዛ ውሃ ገላ መታጠብ ወይም በሙቅ ውሃ ለደቂቃዎች ውሃ ውስጥ መቆየት፣ በቀን ከ8 እስከ 10 ብርጭቆ ንጹህ ውሃ መጠጣት፣ ለነገሮች ትኩረት መስጠት ወይም መመሰጥ። ይህን ይመስላል የጭንቀት መፍትሄዎች። እሺ ወዳጆቼ፣ ለዛሬ ያቀረብኩላችሁ ይህን ይመስል ነበር። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ጊዜ። Bye bye።